2 ዓመት። የኔ 4 ነው። አንዱን ጨርሻለሁ። ስምህ ማን ነው? ፓፒዮ። የኔ ጆርጅ ነው። ኦ ቬረኛው ጆርጅ። የት ቦታ ነው ያገኙ? ፓሪስ። አንተስ? መልስ ለመስጠት ጊዜ አላገኝም። ቡናና ዳቦ የተሸከሙት ዘበኞች ከኔ በሁለት ክፍሎች ርቀት ላይ ነበሩ። ጭንቅላቱን ወደ ውስጥ መለሰ። እኔም እንደዚያው አደረግኩ። ኩባያዬን ብቅ አድርጌ ያዝኩና ቡና ሞሉልኝ። ከዚያም ዳቦዬን ስጡኝ፣ ግን በጣም ፈጠነ በማለቴ ቀዳዳዋን በመዝጋት ላይ እንዳሉ ዳቦ ወለሉ ላይ ተንከባለለች። 15 ደቂቃ ባልሞላ ጊዜ ጸጥታው ተመለሰ። ቀትር ሲሆን ከአንዲት ቁራሽ ስጋ ጋር ሾርባ ተሰጠን። ማታ ደግሞ አንድ ሳህን ምስር መጣ። ለ2 ዓመት ምግቡ የሚለዋወጠው ማታ ብቻ ነበረ። ምስር፣ ፎሶሊያ፣ የአተር ክክ፣ ሾርባ፣ ደንጓሬ፣ ሩዝ በቅባት የተቀጠሩ የዘወትር ምግቦች ነበሩ። በየሁለት ሳምንቱ ጭንቅላቶቻችንን ወደ ውጭ ብቅ እናድርግና አንድ አስረኛ በቶንዶስ ጢማችን እደግመዋለሁ፣ ይቅርታ። በሁለት ሳምንቱ ጭንቅላቶቻችንን ወደ ውጭ ብቅ እናደርግና አንድ እስረኛ በቶንዶስ ጺማችንን ይሸልትልናል። ተው ተው፣ አብዲሳ ጋር ተው፣ ውይ፣ ተው ተው። ዘራፍ አንተ ወንድ ነህ።
ያ ማለት እኮ ጋሼ ምንድን ነው እንዴ?
ተነስ ተነስ እና ዶሮችን ይዘህ ተነስ፣ ውጣ እኮ ነው። ተነስ እንጂ። ቆይ ቆይ፣ አንቡፋ ቆይ፣ ግድ የለህም። አብዬ።
ወይ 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 ጋሼ።
ተው እባክህ ተው። እንደው ይሄ ጥናት ይቅርብህ፣ ራስን ትጎዳለህ። ጭንቅላት እንዴ ዝም ብለህ ታነባለህ። ጥሩ እኮ ነው ያዝከው። ምን ላይ ደረስክ?
እዚች ጋር።
ገጽ የለው ገጹ?
አዎ።
የመጽሐፉ ገጽ እዚህ ጋር ነው ያለው።
አይገርምህም?
ደነዝ ነህ እኮ አንተ እኮ ደነዝ ነህ። ዋና እኮ ደነዝ ነህ። ባንዲራ ያዥ እኮ ነው የደነዝ። እውነት ልንገርህ ባንዲራ ያዥ እኮ ነው። ምን ጉድ ነህ አንተ! እንዴት አሁን ገጹ እዚህ ጋር ይጻፋል? ያው እዚህ ነው። 267 በል እስኪ በል።
267።
267።
ያው እኮ ነው ጋሼ። ለምን እንትን እንላለን? 267 ያው እኮ ነው።
200 በል።
200 67።
67። አንድ ላይ ደነዝ።
267።
እሺ የዛሬ ስራችን የሚጀምረው ታክሲ ላይ ነው። ለዚህ mission ፍሬና ፌቨን ትሰማራላችሁ።
እኔና ኢዮብስ?
አንተ ሌላ ስራ አለ።
Yes እና በስተመጨረሻ ካርሎስ ቴሌቪዥን ልሆን ነው።
ኧረ እሱ ኳስ ተጫዋች ነው።
ወይኔ ባቢ፣ እንዴት ነው የዚህን ሰውዬ ስም ይዘው?
ትይዘዋለህ። ሲጠቅልለህ ኪስህ ከተተው።
እኮ በቃ በኋላ ትነግረኝና ጠቅልል ጠቅልል አድርጌ ኋላ ኪሴ ከተዋለሁ።
ደነዝ ነህ እኮ እውነት። ዋና የደነዝ ባንዲራ ያዥ አውለብላቢ ፊት መሪ እኮ ማለት ነህ አንተ። እውነቴን ጭንቅላት እኮ አይሰራም። እውቀት እኮ እንደ ኳስ ነው አንጥሮ የሚመልሰው። እስከ ዛሬ አንተን ለማሳደግ ያወጣሁትን ገንዘብ ለዚህ ክፍለ ከተማ ወጣት ባወጣው ይሄኔ የኢትዮጵያ ስንት ምሁር ይወጣላት ነበረ። ኧረ ምን አባ ነው የምታገጠው? ክፍታፍ አንተ እዚህ እባብ።
ኧረ ጋሼ እኔ ኢዮብ ነኝ።
ዝም በል። ከምታመጣው ገንዘብ ላይ እየሰረክ ቆርጠ የምታስቀረውን ይሄንን ካልተኩ በስተቀረ እባብ የሚለው የክብር ስም ሆኖ ይቀጥላል። ትሰማለህ? ወደ ባንክ የሚገቡና የሚወጡትን እያየ ለፍሬና ለፌበን ታሳውቃለህ። በቃ ይሄ ነው ስራ።
ካገኘሁት ለምን እኔ አልሰራው?
እንዳትሰራው። ካገኘው ሌባ ጃሬ ልትመጪ የለም፣ አይቻልም። 200 ስንት?
ፌቢ ንገሪኝ፣ ስንት ላይ ነበራችሁ?
በእውነት ዛሬ ከትልቅ ጉድ ነው ያወጣችሁ።
እንዴት?
ሁሌ ሌባ እንደሰረቀኝ ነው። አሁን ራሱ የመጨረሻ ብሬ ነው ከ account ያወጣሁት።
ይሄን
ወይኔ ባለውለታዎች ነን።
በምን እንደሚያፈዙኝ አላውቅም። ነው ወይስ በተፈጥሮ የፈዛዛ ነው?
እንዴ? ኧረ በጭራሽ። ስትታይ እኮ በጣም ምርጥ አራዳ ነው የምትመስለው አይደለ?
በጣም እንጂ የጨርቆስ ልጅ ነው የሚመስለው። ለነገሩ የዘንድሮ ሌቦች እኮ ቴክኒካቸውን በየጊዜው እየቀያየሩ ነው የሚመጡት።
የእሱን ነገርማ አታንሺ። አንድ ጊዜ ምራቃቸውን ተፍተውብኝ ከውስጥ ኪሴ ብር አወጡብኝ። እንደገና ሌላ ቀን ደግሞ ወባ አለብኝ ብሎ አንቀጠቀጠው። ጃኬትን ሲለኝ አውጥቼ ሰጠሁት። ስልክ አውርቼ ዞር ስል የሉ።
በጣም እኮ ነው የሚያስጠላው። በእናትህ አሁን ሌባ በየቦታው ነው። አይ
ሰው ሰርቶ መብላት አይችልም።
አይገርምሽም?
በሉ አሁን ምሳ እስከሚቀርብ እጄን ታጥቤ ነው።
ወይኔ ተበላሁ። ወይኔ
የአዲስ አበባ ቆንጃጅቶች እንዴት ነው ያማረባችሁ?
አይደል?
ግን አዲስ አበባም በጣም እያማረባት ነው። ያው ከእናንተ ባበልጥም
አይደለ? እናመሰግናለን።
ምስጋና ያው ኪስ አይገባም። ምንድን ነው? አቤት የአንቺ ሳቅማ ልብ ነው የሚሰነጥቀው።
ኧረ ያው እንዲህማ ከሆነ በቃ ምሳም ጋብዛልና።
እንዴ ምን ችግር አለው? ሀሳቤንም አስቀይራችሁኝ አስገብታችሁኛል። በእናንተ ውበት ተማርኬ።
ወይኔ ተበላሁ። ወይኔ
ይሄ ደግሞ ድንጋይ ይነችና
በቃ እርሶን ሰውዬ ሀይ የሚል ጠፋ አይደል?
እና ሀይ የሚለኝ ስለጠፋ ሀይ ልትለኝ ነው የመጣው። ሀይ በለኛ።
አዎ አይበላቸው፣ አለበለዚያ እንደኔ ትቀምሳታለህ።
ቆይ የዚህ ልጅ ጉዞ መጨረሻ የት ይመስሎታል?
የሀብት ማማ ላይ ነው። የሀብት ማማ ላይ እንዳንተ ድንጋይ ላይ ተቀምጣ ድንጋይ ሆና ትቀር።
የተናቀ ድንጋይ የማዕዘን ራስ ይሆናል ሲባል አልሰሙም?
እውነት የተናቀው ድንጋይማ የማዕዘን ራስ ሆኗል። አበቃ። አንተ ግን ይኸውልህ እሱ ጋር እሱንማ እንዴት ብለህ ደህና ሌባ አተህ ነው። ኧረ ደህና ሌባማ ደህና ነው። ሰፈሩ ስጥ አትለቅምም። እንደዚህ የተሰጠ አታነሳም። አንተ ልንገርህ፣ አንተ እኮ ጨዋ ነህ።
እንዴት ጋሼ?
አንተ ጨዋ ነህ፣ አልተማርክም፣ ደነዝ ነህ እኮ አንተ።
ቆይ ምን አይነት ሰይጣን ነው ግን የተጸናወቱት? እቺ ልጅ አንድ ነገር ትሁንና ግን ከእርሶ ራስ አልወርድም።
አንተማ አትወርድም። እኔ ግን እንዲህ አድርጌ እንዲህ ማድረግ ችግር የለም፣ አይዞህ።
ቆይ አቤል ለምንድን ነው ከኛ ጋር የማትሰራው?
እንደዛ
ሌብነት ጥበብ ነው።
የትኛው ጥበብ?
ይሄ አንተ የምንለብሰው የሀበሻ ጥበብ ነው።
ሌብነት ጥበብ ነው። ዓለምን እየመሯት ያሉት ሌቦች ናቸው። ስማ፣ ስለ አንድ ጥበበኛ ሌባ ልንገርህ። ካርሎስ ቀበሮ ይባላል። ልጁ በርዷት በጫካ ውስጥ ሳለች 2 ሚሊዮን ብር እሳት አነደደን አሞቃት። የፍቅሩን መጠን እንዴት እንደገለጸላት አየህ።
ምን ፈጣን ነው እንዴ ታዲያ? ደነዝ ነው እንጂ።
እሱማ አዋቂ ሰው ነው። እኔም እነ ፍሬን በዚህ ያህል መጠን ነው መወዳቸው። ልንገርህ፣
ቆይ ሌቦች ከዶክተርም ከኢንጂነርም ይበልጣሉ ማለት ነው?
አንተ ሸርተት የራስህ ዝም በል፣ እውቀት አጠር ወንክ ዝም በል። ምን ያወራል?
ሌባ ሽማግሌ ምንድን ምን አልኩት?
ሰምቻለሁ። ምንድን ነው ያልከኝ?
ምንድን ነው
አይደለም ይኸውልህ፣ የሆነ ነገር አይደል አልክ እኮ፣ አልክ እኮ አንተ አልክ እኮ ሌባ አንተ።
ምን አልኩት? ምን
ይኸው እኔ አገኝሃለሁ፣ ልንገርህ። ቆይ ግድ የለህም። ሌባ ይላል እንዴ? ስማ፣ ዓለምን እየመሯት ያሉት ሌቦች ናቸው። ደነዝ ምን ይገባሃል? ምንድን ነው ማለት?
አሁን ገባኝ። ለካ ካሮስ ቀበሮ ነው የሚባለው። እኔ እኮ ተሳስቼ ቴሌቪዥን ነበር የምለው እኮ። ለካ ቀበሮ ነው። አሁን በኋላማ አልረሳም።
ጎበዝ፣ አሁን ጎበዝ ወንክ አይደል?
አዎ
ጎበዝ ነህ እኮ አንተ። እስኪ አንድ mission ልስጥህ፣ ስራ ለአንተ።
ማ የስ መጣሁ፣ በቃ መጣሁ።
አሁን አንተም እሷም ከአንድ ማህፀን ወጥታችኋል። Mission ልስጥህ አልኩት፣ መጣሁ ብሎ ሄደ። ምንድን ነው የሰማው? ምንም እኮ አልነገርኩትም። ኧረ ምን ከንቱ ነው እናንተ። ማን ነው ደግሞ ከውጭ ቢደውልልኝ? ሄሎ፣ አቤት። ጌታሁን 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 አራጣው፣ አንተ ስንት ጊዜ ሆነን በእናትህ። እዛም አራጣ ነው የምታበድረው በእናትህ። ስማ፣ እኔማ እድሜ ለአንተ ተቆጣጥሬዋለሁ ከተማውን። አረ ምንም ችግር የለም። ደግሞ በአንተ የመጣ በደንብ አድርጌ ነው ማስተናግደው። በእናትህ ጌቻ አትጥፋ። አረ እንደዋል በእናትህ ይደውልልኝ፣ ችግር የለም no problem። እሺ። ወይ ጌቾ። አንድ ሳምንት ሰጥቻችሁ ይህችን ነው የምታመጡት? ንገሩኝ።
እንዴ ኧረ አባዬ ተመስገን በል።
ዝም በይ። አንቺ ነሽ ለእኔ ምስጋና የምታስተምሪ። እቺ ከተማ የዘረፈችኝን ገንዘብ ሳስመልስ ነው እኔ ተመስገን የምለው። አንተነስ አንተስ? ምንድን ነው?
ኧረ ጋሼ ይቺንም ነክቶብኝ 1000 ምናምን ኪሎ ሜትር ነው ያባረረኝ።
አንተ ደነዝ፣ 1000 ኪሎ ሜትር ምናምን ብትበርማ ኖሮ አሁን መሀል አስመራ ከተማ ነበር የምትገኘው። በቃ ኪሎ ሜትርና ሜትር እንኳን መለየት አትችልም። እሺ፣ የእናንተን ሂሳብ በዝግ account አስቤ ያስገባላችኋለሁ።
እኔስ ጋሼ?
እችኑ አስገባልሃለሁ። ደነዝ። Hello፣ አቤት ነኝ። እሺ ጥሩ፣ እዚያው እመጣለሁ። እሺ እሺ። በጣም አስቸኳይ ስራ መጥቷል። በፍጥነት ልብሳችሁን ቀይሩ፣ ሸሚዝ ተኩሽልኝ፣ እንሄዳለን። ፍጠኗ፣ ፈጠን፣ ቶሎ በል ቀጥል። ና አንተ ደንስ ና ና ልቀሜ።
ኧረ ተይ፣ ይሄ ስራ ይቅርብሽ። አንድ ቀን እንዳላጣሽ ግን ፍሬ ተይ።
ብታጣኝስ? እኔ ነኝ አይደለም የምጎዳው።
እኔ አንቺን አጥቼ እኮ መኖር አልችልም።
ካልቻልክ ሙታ ታዲያ።
ለምንድን ነው ግን የምታሾፊው? እሺ ቆይ ልጅ ወልደን ተጋብተን normal ስራ እየሰራን በሰላም በፍቅር ብንኖር አይሻልም? ልጆች ወልደን።
አንተ አለ አይደል እንዴ? ሌላ ልጅ ምን ይሰራልኛል?
ለምንድን ነው ግን የምታሾፊው? እኔንም ተረጂኝ እስቲ። አንድ ቀን እኮ ስራ ይኖረኛል እኮ፣ ዋናው ፍቅር ነው።
እንቺ ሄዳ ጥቅስን እዛ ኋላ ኪስ ከተታት። እሺ።
እና ልጅም አንወልድም አንጋባም ማለት ነው?
አላልኩም። ከሁሉም በፊት ግን ገንዘብ ይቀድማል እያልኩ ነው። ለልጃችንም ደግሞ የተሻለ የመኖር እድል እንፍጠርላት እያልኩ ነው። ገባ?
እሺ አሁን የምትበይ ከሆነ እንብላ።
You must be Mr. Noy.
Yeah.
እንዴት ነህ አቶ ነዋይ?
እንደምን ነዋይ?
ሰላም ነው? አበስ ሳሚ ይባላል።
Thank you.
እንዴት ነህ አቶ ነዋይ?
በጣም ደህና ነኝ።
ሁሉ ሰላም አቶ ነዋይ?
ደህና ነህ? ደህና መጣህ?
ደህና መጣ። አቶ ጌታው እንደነገረኝ ነው።
ኦ ጌች እኮ በጣም ሰው መግለጽ ይችልበታል።
እውነት ነው።
Yeah፣ ሰዓሊ በለው ሰው ሲገልጽ እንደዚያ ነው። እሺ፣ እንዴት ነው ኑሮ? ሁሉ መልካም? አይ great፣ ደስ ይላል። እሺ፣ እንግዲህ ጊዜ ስለሌለን ወደ ስራችን ብንገባስ?
እንችላለን፣ እንችላለን።
ጥሩ። ምን ያህል ነው ምንዛሬውን የፈለከው?
ለጊዜው 100,000 ነው የፈለኩት። ምን ነው?
አሜሪካንን ይዛህት መጥተሃል። በነገራችን ላይ ኤርፖርት ላይ የእኛ ሰዎች ረዱህ አይደለም?
Yeah፣ እንደ እድሜ ደርሶ ቀጥ ብዬ ነው የገባሁት።
ጥሩ ነው እንግዲህ ለምንዛሬው ያው ማዳበሪያ ነገር ሳያስፈልገን አልቀረም።
Okay፣ እንገዛለና።
አይደል? የሚሸከምም ሰው እኮ ግን ያስፈልገናል።
Okay።
አሜሪካኖች እኮ ደስ ትሉኛላችሁ። ሁሉን ነገር okay ነው አይደል? በልበል ጊዜ የለም። ልብስህን ቀይርና።
Okay, 2 minutes.
No problem, no problem. ይኸውላችሁ ዲያስፖራው እንዴት ያለ ላሚ ቦራ መሰላችሁ!
እንዴ ላም ነው የምንሰርቀው ማለት ነው?
አዎ፣ እንደው እንዴት ያለው ላም ነህ በእናትህ ገንፎ። ዝም በል ካሁን።
ምን ያክል ብር ቢኖረው ነው ቆይ ጋሼ ላሚ ቦራ ያልከው?
ፍርዬ ምን ሆነሻል? ሰውዬው እኮ የአሜሪካ መንግስት $200,000 ነው አሳቅፎ የላከው። የተዘረዘረ 100፣ ያልተዘረዘረ ደግሞ ድፍን 100 አለው። ይሄን ገንዘብ ወሰድን ማለት ህይወታችን ተቀየረ ማለት አይደለም እንዴ?
ቆይ እሱስ?
ለእሱም አሜሪካ አለችለት።
ቆይ አባብዬ፣ ታዲያ በምን መልኩ ነው ልንወስድበት የምንችለው?
ወይ መጀመሪያ በሌሊት እንገባና እሱን በትራስ እናፍነዋለን። ከዛም ብሩን ይዘን ላጥ።
ይኸው እባቤ ቆሜ ነው ሞቼ ነው አንተ ገንዘቡ ጋር የምትደርሰው? አትደርስም።
በቃ እኔ ልሂድ።
የት ነው የምትሄደው? በዚህ ዝብዝብ ሰውነት ልታስበላኝ ነው እንዴ? ምን ሆነሃል አንተ ዛሬ እንዴ? አርፈህ ቁጭ በል እንጂ።
እና ምን አሰብክ?
ይኸውልሽ ፍርዬ፣ ጎሽ እንዲህ ነው የሚባለው። እኔ እኮ ይሄ ጭንቅላትሽን የሚያስደስተኝ ምን አለ እነዚህ ሁለት ደነዞችና ለዚያ boyfriend ሽ ይህን ጭንቅላትሽን ብታካፊልኝ። ለማንኛውም operation ኑን operation ዲያስፖራ ብየዋለሁ።
አዎ፣ አንድ ሁለት ሶስት ስል እጅ ዘረጋ፣ ሁላችንም አንድ ላይ ዘራፍ ዲያስፖራ እንላለን።
እንደ ዘርግተን።
አዎ።
አንተ አንድ ሁለት ሶስት ትላለህ፣ እኛ በህብረት ዘራፍ ዲያስፖራ እንላለን አይደል? ዘርጉለት እስኪ ዘርጎ ወደዚህ ነው የሚለው። ምንድን ነው የምንለው?
ዘራፍ ዲያስፖራ እንላለን።
አንድ ሁለት ሶስት ብለን።
አንድ ሁለት ሶስት ስላችሁ አንድ ላይ ምን እንላለን?
ዘራፍ ዲያስፖራ።
ዘራፍ ዲያስፖራ።
አንተንማ አንድ ሁለት ሶስት ብዬ አናተን ነው የምፈልጥልህ፣ አናተን ነው የምፈልጥልህ።
አቤት።
አንድ ነገር ላናግርሽ ነበር።
ምን ነበረ?
ለሳምንት ቀርተሽ ነበር። በጣም ናፍቀሽኝ ነበር።
ዳኒ፣ እኔ እኮ ደጋግሜ ነግሬሃለሁ አይደለ ለአንተ እንደማልሆነ።
እኔ ግን ተስፋ አልቆርጥም።
መብት ነው።
እስከ ዕለተ ምጽአት ድረስ ጠብቅሻለሁ።
መብት ነው።
ቀጣይ ሳምንት ደግሞ final exam ይጀምራል። እንዳትቀሪ።
እሺ፣ እመጣለሁ።
እስከ ዘላለሙ አፈቅርሻለሁ።
እዩ፣ እንዴት ነህ?
ሰላም ነው ሳሚ?
እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው።
አለሁልህ።
መኪናዋን እንዴት አያት?
It's okay፣ ምንም አትልም።
ጋሼ እንደነገረኝ tour መስሪያ ቤት ውስጥ ካሉት ቆንጆዋን ነው መርጬ ያመጣሁልህ።
አይደለ?
አዎ።
አዎ። አይ ጥሩ ነች።
እንዳትለፋ ብዬ ፎርሙን አምጥቼልሃለሁ።
እስኪ።
እዚች ጋር ፈርም። ጽሁፉ በአማርኛ ነው። ላንብብልህ?
አማርኛ ማንበብ እችላለሁ።
አማርኛ ራሱ ጥርት ያለ ነው።
የሚገርምህ አማርኛ መጽሐፍም እየጻፍኩ ነው።
Wow፣ በጣም ደስ ይላል። ከውጭ የመጣህ አትመስልም። አመሰግናለሁ።
ሂሳቡ የአንድ ሳምንት ነው። ቀሪውን መች?
እዚህ ጋር ባለው የባንክ ሂሳብ ማስገባት ትችላለህ።
Okay, save ላድርገው እንደዛ ከሆነ።
አዎ አድርገው። 1000 20 83፣ አዎ 67 67
1000 27።
ኦሆ ሌባ ሌባ! አንተ አልተከተለንማ።
አታስብ፣ በእኔ ስለሚተማመን አልተከተለንም።
ምንድነው ቆይ ስልኩ ክብደት?
ባንክ ውስጥ ያለው ፋይል ነው የከበደ።
ቆይ አሜሪካን እዚህ ስልክ ውስጥ ይዟት ነው እንደሚሽከረከረው?
ይሆናል። አሜሪካ ሁሉ ኪስ መግባት ትወድ የለ?
በቃ በቃ አንተ ተመለስ፣ እንዳይጠረጠርን ተመለስ። እኔም በቃ ቤት ልሂድ።
በቃ እኔም ልመለስ።
በቃ
በልቻው።
እንዴት ሆነ?
Sorry ሳሚ፣ ልደርስበት አልቻልኩም።
እንዴ ስልኩ ያስፈልገኛል እኮ። ስልኩ ካልተገኘ እኮ እኔ እኮ አደጋ ውስጥ እኮ ነኝ ያለሁት እኮ።
ምን እንደምልህ አላውቅም፣ ግን ለማግኘት በጣም ከባድ ነው።
ይሄ ለህይወት ያሰጋኛል ያልኩህ እኮ ነው። እንዴ
ቆይ ግን እንደዚህ አይነት ከባድ ነገር እንዴት ስልክ ውስጥ ታስቀምጣለህ?
እንዴ እኔ ስልክ እንደሚሰረቅ በምን አውቃለሁ እኔ?
እናንተ ሀገር ነዋ። እኛ ጋር እኮ አይደለም ስልክ ካገኙት ልብህንም ይሰርቋል።
በዚህ አይነት እኮ እኔንም በቃ kidnap ያደርጉኛል በለኛ።
አዎ በቃ ይዞ ማግኘት የምንችልበትን means እንፈልጋለን።
እንዴ የግድ ይኸውልህ፣ የግድ መገኘት አለበት።
እስከዛው ግን በዚህ እየደወልክ ተደራደራቸው።
እኔ ይኸውልህ ማንኛውንም እንትን እከፍላለሁ። አንተ ታዲያ በምን ነው የሰጠኸኝ?
አይ ችግር የለውም፣ ያንተ እስኪገኝ ድረስ ነው ያልይዝም።
No እንደዛ okay። ነገሩ ባይሆን አንድ ለአንዳንድ ነገር የያዝኩት ብር አለ። በቃ ይሄን ተጠቀምበት።
አረ
ምን ነው አነሰ እንዴ?
No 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 no፣ በዛ እንጂ።
No አንተ ካረከው አንጻር በጣም ትንሽ ነገር ነው ይሄ።
እሺ ጠዋት እንገናኛለን። እሺ በል ደህና ደርሳን።
እባክህን ቶሎ እንትን በል።
ዛሬ አኮረፍክ አይደል ጋሽ?
እድሜ ለዚያ እባብ። እሺ
አረ ዛሬማ ምስጋና ይገባኛል እንዴ።
ኧረ አባብዬ እውነቱን ነው። ዛሬ እንኳን አመስግነው እንዴ። ስልኩ ምን እንደሆነ ታውቃለህ? iPhone 13 Pro Max የመጨረሻው ምርት።
ቆይ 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 ስልኩ ሲኒ
እባክህ ቻርጅ ላይ ነው።
እንደዛ ብትይ ነው የሚያዋጣሽ።
አባብዬ ዋጋው ስንት እንደሆነ ታውቃለህ? መቶ ምናምን ሺህ ብር።
ለማንኛውም የመጀመሪያው ዙር ኦፕሬሽን ተጠናቋል። ለሁለተኛ ዙር ተዘጋጁ። ለፍሬ ንገሪያት።
እኔና ኢዮብስ?
እንትና ኢዮብ ደነዝ ደነዝ ነገር ና ና ና ና ና። 20,000 ብሩን አምጣ።
እንዴ የስልኬ ዋጋ እኮ ነው።
ሰውዬ ስደውል ሰምቻለሁ። 20,000 ብሩን አምጣው።
የስልኬ ዋጋ እኮ ነው።
20,000 ብሩን አምጣው። አምጣው 20,000 ብሩን። ደነዝ። አይ ጉድ! እንዴ እንዴ! እየጠራ እኮ ነው። አሽ እንጂ ስልኩን ምን ሆነሻል?
ኧረ ማን ክብር ጋሽ።
ዝም በል ረባክ ብላ ከርሳ speaker ላይ አድርጊው።
Hello.
Who is this?
Who's calling?
ስልኬን ሰርቄ ነበረ ቀን ላይ። ስልኩ የኔ ነው።
እኔ ገዝቼው ነው። ስለዚህ አሁን የኔ ነው።
I know, but please, I need it badly. Please, I will pay whatever it takes.
I don't care because I spend too much my money.
Please እባክሽን፣ ስልኩ ለህይወቴ በጣም ስለሚያስፈልገኝ ነው።
አረ በቃ መልሽለት።
ማን ነው ስልኩን እኮ ስጪው እያለች ነው።
ወንድሜ ነው ወንድሜ። በቃ እሱ ስላለ እመልስልሃለሁ፣ ግን ገንዘቤን ትሰጠኛለህ።
እጥፍ እጥፍ አድርጌ እመልሳለሁ።
እሺ እሺ፣ ነገ እደውላለሁ።
እሺ እሺ።
እንዴ ፓስታ ላይ ልድፋ። እንደው ምን ወረኛ ነህ?
ያሳዝናል።
ምን ወረኛ ነህ? ዝም አትልም።
ስላሳዝንኝ።
ይበላሃል። ግን እኮ ይበላል። ብላ እስቲ ዝም ብለህ ሲሰጡ እስቲ ብላ እንካ።
አይ በቂ ነው።
እንዴ
ኧረ በቃ ሽንተኛ።
ተኛ፣ እኔ ምን እሰራልሃለሁ?
አንድ ሳምንት ሆነን እኮ።
Final እስከምጨርስ ገና አንድ ሳምንት ትጨምራለህ።
ምን? እና እኔ በስሜት ልፈንዳልሽ?
ከፈለክ ፈንዳ፣ እኔ ምን አገባኝ?
እኔ እኮ ቆይ ተምረሽ የት ልትደርሺ ነው? ይኸው እኔ ማስተርሴን ይዤ ቁጭ ብዬ አይደል እንደ ያለሁት?
አንተ ድሀ ሀገር ተፈጥረ ማና ባሰለ ድንጋይ ተማራለህ። ምግብ ብርቅ በሆነበት ማህበረሰቡ ስለ ድንጋይ አጥንተህ ነው እዚህ ድንጋይ ሆነ የቀረው። ድንጋይ ራስ።
ያሉን የድንጋይ አይነቶች ብንጠቀም እኮ አይደለም እህል ሌላም ነገር ብርቃችን አይደለም። ይኸውልሽ ያሉን የድንጋይ አይነቶች እኮ
በቃ በቃ በድንጋይ ልታዝገኝ ነው? ስንት ዓመት ሰማሁህ እንዴ?
ግድ የለም የሚሰማኝ እስካገኝ ድረስ እታገሳለሁ።
ጎበዝ። ስለዚህ እኔንም አንድ ሳምንት መታገስ አያቅትህም ማለት ነው።
You must be ፌበን። እንዴት ነሽ?
ሰላም።
Have a seat.
ይኸው።
እሺ። ስለሰራሽን በጣም አመሰግናለሁ። በእውነት ይሄ በህይወቴ ትልቁ event ነው።
ምንም ማለት አይደለም። ደግሞ እንግዳ መንከባከብ የኛ ሀበሾች መገለጫ ነው።
ትክክል ነሽ፣ ግን በጣም በእውነት ይሄ ትልቁ እንትን ነው።
እንዴ ኧረ ከዚህ የሚበልጥ ችግር ገጥሞ አያውቅም?
በፍጹም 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 አገኝ አያውቅም።
ከዚህ በኋላ ግን ከዚህ የበለጠ event ሊገጥም ይችላል።
አይመስለኝም አይመስለኝም።
ሰላም ሰላም።
አቶ ነዋይ እንዴት ነህ?
ደህና።
በጣም ደስ ብሎኛል አቶ ነዋይ።
ምን ተገኘ?
የተገኘ እኮ ደግሞ የሚገርምህ እሷ ነች ያገኘችልኝ። እባክህን ሰላም በላት።
ሚስቴ ቆንጆ እግዚአብሔር ይስጥሽ። አንቺ ስነ ስርዓት ይኖርሽ፣ አጉል ፊትሽን አትጨማለቂ።
በጣም ደስ ብሎኛል። እባክህን ቁጭ በል። በጣም ደስ ብሎኛል አቶ ነዋይ።
ትልቅ ነገር ነው ያደረግሽው። በእውነት ሲያዩሽም የትልቅ ሰው ልጅ ትመስያለሽ። ዘራቸው የትልቅ ሰው እንደሆነ እንዲሁ ዝም ብሎ ያስታውቃል። የዛሬ ጊዜ ሰው ሌባ በሆነበት በዚህ ዘመን ማን ነው እንደው ስልክ አግኝቶ አምጥቶ የሚሰጥ? በዚህ ዘመን እያንዳንዱ ሰው እኮ ሌባ ሆኗል። አይገርምህም? በከተማችን አባትና ልጅ ተደራጅተው እየሰረቁ እንዴ?
አይደለ?
ቤተሰቦችሽን አውቃቸው ይሆን? ድንገት እንደው የማን ልጅ ነሽ?
ያተው
የእኛ ንጉሴ ካሳንቺስ ህንፃ አለው። ይገርምሃል ወዳጃችን። አዎ ቁብ ሁሉ አብረን ነው የምንጠጣው። ደህና ነው።
አይ አይደለም፣ ክፍለ ሀገር ነው።
ክፍለ ሀገር ነው። አይ ከክፍለ ሀገር ሲመጡ እንተዋወቃቸዋለን። ችግር የለውም። ይሁን። በጣም ነው የምናመሰግነው በእውነት።
በጣም በጣም።
ይቅርታ እኔ እቸኩላለሁ፣ ልሂድ class አለኝ።
ይሻላል።
አዎ።
የረሳሽው ነገር የለም?
ምን? ገንዘቡ ነገ ትሰጠኛለህ፣ ችግር የለውም።
ይሻላል እንደዛ። Okay እሺ፣ ነገ ምሳ ጋብዤሻለሁ። በቃ እዛ ላይ አቀብልሻለሁ።
ምሳ?
ምሳ።
እሺ።
እሺ፣ ነገ።
እሺ እሺ እሺ።
እሺ እሺ
አሸኛት።
She's so nice girl አቶ ነዋይ። በጣም ጥሩ ሰው ነች።
አይ ነው ግን so nice ስትል ለምን አላጠፋም?
ምነው አጠፋው እንዴ?
ምን አጠፋ? ጥሩ ሰው ነች ነው ያልከው። እቸኩላለሁ። ይገርማል። ልሂድ።
ኧረ ተው።
አንድ ጉዳይ ነበረኝና እንደው ላይህ ብዬ ነው የመጣሁት። ወይ ወደኋላ እደውልልሃለሁ።
ደስ ይለኛል።
እሺ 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 እሺ
እሺ አቶ ነዋይ። ሰላም። እሺ አቶ ነዋይ።
ወይኔ ምን አይነት ምስኪን ልጅ እንደሆነ ብታይ አንቺም ታዝኝለት ነበረ። በቃ እንዴት ደስ እንደሚል ሲያሳዝን። ከዛ አባዬን ሳላስበው አልመጣም መሰለሽ።
እሳቸው ደግሞ እዛ ምን ይሰራሉ?
ታውቂ የለ ሰው አያምንም። ሳላስበው ድንገት ነው የመጣው። ከዛ በኋላ ደንግጬ ብሩ ሁላ ሳልቀበለው ነበር ልወጣ የነበረው። ከዛ እሱን ያስታወሰኝ ብር ብር ሲለኝ
አንቺም በዚህ ልክማ ደግነቱ ያሸነፈሽን ሰው ለማግኘት ጓጓ።
ታይዋለሽ። እንደውም ነገ ምሳ ጋብዞኛል፣ በዛውም ብሩ ይሰጠኛል። ስለዚህ አብረን እንሂድ።
ደስ ይለኛል የኔ ውድ፣ ጥሩ አድርገን እንጋበዝለታለን።
እሺ።
አቤሉ ስራ እንዴት ነው? ውይ ለካ ስራ የለህም። አጠባ ምናምን ይሄ ወጥ ስራ ምናምን እንዴት ነው? አንተ የምትሰራው ወጥ እኮ ወይኔ ጎረቤታችን አልማዝ እራስ እኮ እንዳንተ አትሰራም እኮ። ቆይ ለመሆኑ ኑሮ እንዴት ነው?
አይ ባቢ ታሾፍብኛለህ አይደል?
ይኸውልህ አቤል፣ ይህ ማሾፍ እኮ አይደለም። አንተ ስራ መስራት አለብህ። የአሁኑ ስራ ደግሞ በጣም ከባድ ነው።
ምንድን ነበረ ስሙ? ኦፖ ፖፖ
ምን ምንድን ነው?
ዘራፍ ዲያስፖራ።
ደግሞ ዲያስፖራ ጠመዳችሁ። እሺ ዘራፉስ ምንድን ነው? ልትገሉት ነው እንዴ?
አረ የስራው ስም ነው። አንተም ብትቀላቀል ግን ተጠቃሚ ነህ። ይኸውልህ አንድ ሁለት ሶስት ስለ እጄን ትዘረጋለህ እኩል ዘራፍ ዲያስፖራ ትላለህ። አሁን ምታ። ይኸውልህ ምታ። እኔ እኮ ለአንተ ብዬ እኮ ነው።
ኧረ ዞር በልልኝ በእናትህ። አንተ ዝም ብለህ እንትን አትበል። እንኳን እኔም ልሰራ ቀርቶ እሷም ለምትሰራው በጣም ነው የሚሰቀጥጠኝ።
ይኸውልህ አቤል፣ ሌብነት እኮ ጥበብ እኮ ነው። አገር የምትመራው ራሱ።
በቃ በቃ በቃ። ያ ሽማግሌ አባት እንኳን የሚያሰለቸኝ ይበቃኛል።
ይኸውልህ አባቴንማ እንደዚህ አሰረውም። እሺ እንደዚህ አይነት ቀልድ ባትቃለድ አሪፍ ነው።
ባቢ
እኔ እኮ እውቀት ላስጨብጥ ብዬ እኮ።
ተው አታስጨብጠኝ። እስካሁን የጨበጥኩትም አልጠቀመኝም። ይልቅ ባቢ ፍሬን ምን ያህል እንደምወዳት ታውቃለህ አይደል?
አዎ። ምንድን ነው?
ስለዚህ እያንዳንዷን እንቅስቃሴዋን ተከታትለህ ቶሎ ቶሎ አሳውቀኝ።
እሺ አሁን ግን ተስማማና። አሁን ምታ። ቀልድ አንተ ምን አለብህ?
40,000 ብር እንዴ? እኔ እኮ 20 ምናምን ሺህ ብር ነው የገዛሁት። በጣም በዛ።
ለእኔ ካረግሽልኝ ነገር አንጻር በጣም ትንሽ ነው።
አይ ቢሆንም በዛ።
አልበዛም አልበዛም።
ለነገሩ ስልኩም ውድ ነው ይገባዋል።
$2,000 አካባቢ ነው የገዛሁት።
እኮ እንደውም ያንስሻል።
አረ እንደውም በጣም ብዙ ነው። ግማሹ ልመልስ።
አዎ በፍጹም እንደዛም አይሆንም በፍጹም
ካልክሽ አመሰግናለሁ። እሺ
ምሳችን ደርሷል መሰለኝ። አንድ favor እንድትውሉልኝ ፈልጌ ነበር።
ምንድን ነው?
ያው እኔ ወደዚህ ሀገር የመጣሁት በደብረ ዘይት ሐይቆች ላይ አንዳንድ ምርምሮች ለማድረግ ነው እና አሁን ወደዛ መሄድ ትንሽ ብቻዬን ስለፈራ አብሮኝ መሄድ ሰው ካለ እንድትፈልጉልኝ ፈልጌ ነበር።
ቆይ እዚህ ሀገር ዘመድ ጓደኛ ምናምን የለም እንዴ?
እኔ የተወለድኩት ጎዳና ላይ ነው። እናቴ ለፈረንጆች በልጅነት ነው የሰጠችኝ። ከዛም ያው ወደ አሜሪካ ከወሰዱኝ በኋላ አሁን ከፍ ካልኩ በኋላ ቤተሰቦቼን ለማግኘት በጣም ብዙ ሞከርኩ፣ ግን ምንም ያገኘሁት አዲስ ነገር የለም። በጣም ብዙ ነገር ነው የሞከርኩት። እዛም ሆኜ ብዙ ነገር አድርጌያለሁ፣ ግን አዲስ ነገር አላገኘሁም። ይህን ይመስላል የኔ የቤተሰብ ሁኔታ።
እኛ ከአንተ ጋር እንሄዳለን።
በእውነት?
Yeah, of course።
ኧረ እንዴ አይ እኛ class አለን።
Okay። አይ ትምህርት ካላችሁማ እንትን ልትሉኝ አልፈልግም።
በቃ እኛ የምናውቀው አንደኛው ወንድም አለ፣ ባቢ ይባላል። እሱን ይዘኸው ትሄዳለህ።
ኦ ይሄማ ደስ ይላል።
ትንሽ ቢሆንም በጣም ብልጥ ልጅ ነው፣ ይረዳሃል።
ይህ ደስ ይለኛል።
ማለቴ ቀልዱ በጣም ደስ ይላል። ቀልደኛ ነው።
በጣም ነው ጨዋታ የምወደው እና ጨዋታ የሚችል ልጅ ከሆነማ ደስ ይለኛል።
አንተንም ዘና ያደርግሃል።
ደስ ይለኛል።
በጣም ጥሩ። በቃ እንግዲህ ስለመሸ እኛ እንሂድ። እሺ?
ትንሽ አትቆዩም? ትንሽ?
አይ እንሂድ።
በእውነት?
አንተም በጊዜ ግባ፣ ድጋሜ ስልክ እንዳይሰረቅ።
Okay፣ እንደዛ ካላችሁ እሺ። ልሸኛችኋ ታዲያ።
ደስ ይለናል። እሺ።
No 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 no፣ እኛ በራይድ እንሄዳለን።
ልሸኛችሁ።
አንተ እኮ ሰፈሩን አታውቀውም፣ ትጠፋለህ። ደግሞስ ይሄ ሁሉ ብር ሰጥተን የለ።
ይሻላል እንደዛ ካላችሁ እሺ፣ ምን አደርጋለሁ። አመሰግናለሁ።
ትሰሚያለሽ? ትሄጃለሽ።
አልሄድም።
ትሄጃለሽ፣ ትሄጃለሽ፣ እናያለን።
አባቢ እኔ ያለው አይደል እንዴ? በቃ አትጨናነቅ። እኔ በአንድ ቀን እንጂ እሰማታለሁ።
አንተ እንኳን በአንድ ቀን ልትሰራው ክርስቶስ እስከሚመጣ ልትሰራው አትችልም።
እንዴ ክርስቶስ መቼ ነው የሚመጣው?
ወንድሜ በህግ አምላክ ከማይነካካ ጋር ወስደህ አታነካካኝ። ክርስቶስ የሚመጣበትን ከራሱ በስተቀር ማንም አያውቅም።
እና ማንም አያውቅም።
አፍህን ልዘጋ ትችላለህ። የማዘጋ ከሆነ እዘጋልሃለሁ። እሺ ልጄ እባክሽ የዚህ ከተማ ህዝብ እናትሽን አሳጥቶኛል፣ ገንዘቤን ዘርፎኛል። ከዚህ ከተማ ህዝብ ማግኘት የሚገባኝን ነገር እስካገኝ ድረስ እባክሽን ከጎን ሁኚ፣ እባክሽን።
አባዬ አንተም ታውቃለህ፣ አንተን ለማስደሰትና የተዘረፈው ሀብትን ለማስመለስ እስካሁን ከጎንህ ነበርኩ። አሁን ግን አልችልም።
በቃ አባቢ ነው ያለው አይደል? እንዲያትጨናነቅ በቃ እንዴ።
አንደነስ አንተን አምኜ ነው 10 ሚሊዮን ብር ላይ ምልክህ ልታስበላኝ
እንዴ? አታምነኝም እንዴ?
ዘንድሮ ዘንድሮ አንተና እኮ ይህቺ ልጅ ታሳብዱኛላችሁ። አንድ ነገር ላስቸግርህ እንዴ?
እንዴ አባ አንተ በለኝ እንዲህ እስከምትለኝ እኮ ነው እኔ የምፈልገው። የፈለግከውን በለኝ እኔ እታዘዛለሁ።
ውጣ።
እኔ የተወለድኩት ጎዳና ላይ ነው።
የዚህ ከተማ ሕዝብ እናትሽን አሳጥቶኛል።
ወይ ጓደኛዬ።
ጓደኛዬ እንዴት ነሽ? አለሁ እኔ የምልሽ father ሽ ደውለው ቀወጡት እኮ።
ምን አለሽ?
አላማዬ ሊበላሽ ነው እና አንቺ እንኳን ተረጅኝ አሉ።
እሺ ቆይ አንቺ ምን አልሽው?
እኔማ እሳቸው ባይሉኝም ለመሄድ እንደወሰንኩኝ ነገርኳቸው። እኔ ግን እሱ ሳይሆን ብሩ ነው የሚያሳዝነኝ። ለብሩ ስል ነው የምሄደው። እሺ?
የት ነው የምትሄጂው?
ምን አገባ? አልፈተኛ አገባ።
እኔ ቆንጆ አብሬሽ ልሂድ።
አንተ እስራኤል ታበላሽብኝ ነው እንዴ?
ግድ የለሽም ምን ያልታይም አብሬሽ ልሂድ።
አርፈህ ተቀመጥ። አንተ ቁጭ አርግቼ መቀለቤ ሳያንስ አርፈህ ተኛ ወደዛ። ሃይ
ምንድን ነው እኔ ሁሉንም ነገር ተከልክለሽኝ ትሆናለሽ እንዴ?
ከርሰ መሞላውስ
Who is this? Hey, እንዴት ናችሁ? እንዴት ነሽ? ሳሚ ይባላል።
ባቢ።
ትምህርት የለውም ታዲያ?
ትምህርት እኮ
Break ላይ።
Break break።
ታዲያ bag ኡ የማን ነው አንደኛ?
አንዱ የኔ ነው።
Really? ልትመጪ? Oh, thank you በጣም።
እኔም አለው።
I don't believe this. አንቺ exam ኣችሁ ታዲያ?
Next week.
Next week.
Okay፣ እንደዛ ሆነ።
እንዴ በና ቤተሰብ ሁሉ ተሰባሰበ ማለት እኮ ነው።
እንዴ ከዚህ በኋላማ ቤተሰቦቼ እኮ እናንተ ናችሁ። ግቡ ግቡ፣ ቁጭ በሉ ግቡ።
እሺ እሺ።
ልልበስና በቃ እንወጣለን።
ታዲያ አንተ ምንድን ነው ምርምር የምታደርገው?
እኔ በዋነኛነት ስራዬ በናሳ ውስጥ ነው። ኢትዮጵያ ውስጥ ብዙ ስውር ነገሮች እንዳሉ አሜሪካኖች ያምናሉ።
ምንና ምን?
ስውር ከተማ፣ ስውር መንገዶች። ስለ ድርብ ዓለም ታውቃላችሁ?
ምርምሩ ስለምንድን ነው ታዲያ?
ቆይ እኛ ስውር ከሆነ እኛ እንዴት ልናውቅ እንችላለን?
ስውርማ ስለሆነ ነው ምርምር ያስፈለገበት ምክንያት።
ታዲያ አንተ ምንድን ነው ምርምር የምታደርገው? እኛም በቻልነው አቅም እናግዛለን እንግዲህ አይደል እንዴ?
በእኛ ዓለም ልክ የተደረበ ሌላ ዓለም አለ ተብሎ ይታሰባል። እና በዚህ ዓለምም የሚገቡና የሚወጡ መላእክቶች፣ መናፍስትና አንዳንድ ቅዱሳን ገብተው የሚወጡበት አንደኛው በር የደብረ ዘይት ሰባቱ ሐይቆች ናቸው ተብሎ ይታሰባል።
ምንም የምታወራው ነገር ባይገባኝም ግን ይሳካል።
Room አንድ ላይ ያዝላችሁ ወይስ ለየብቻ ይሻላል?
አይ okay፣
አንድ ላይ መሆን እንችላለን።
ይሻላል እንደዛ።
አይ እኛም አንድ ላይ አዎ።
ሶሪ አይ ካንት ስሊፕ ዊዝ ኤ ማን ስኖሪንግ።
አንቺ ገራሚ ነው።
ኧረ ከሚያንኮራፋ ሰው ጋር አልተኛም እኮ ነው ያለ።
አሃ እንደዛ ነው እንዴ? እኔማ ውጪ እንዳይበዛበት ብዬ ለሱ ላስቤ እኮ ነው።
ኧረ እባክህ ሚሊዮን ብር ረሳው እንዴ?
ለካ እሱም አለ። በቃ እንደዛ ከሆነማ አንቺም ተነጣጥሉና ተኟ። እኔማ ሁለት አልጋ ነው የምፈልገው።
ለምን?
አንዱ እግሬ እዛ አንዱ እግሬ እዚህ መሆና ነው እንዴ? ይኸውልህ ሚሊዮን ካለማ ረስቼው።
የዚህ ልጅ
በቃ master master።
ያዥ። ከ30 ደቂቃ በኋላ በቃ ሻወር ወስዳችሁ እዚህ እንገናኝ።
ሻንጣችን
መኪና ውስጥ ነው እና ውሰዱ።
በቃ እሺ።
በዚህ ነው የምንሄደው። እሺ ተመልሰን።
ፍሬ
ወይ
ግን እያደረግን ያለነው ነገር ልክ ነው?
እኛ መቼም ልክ ሆነን አናውቅም። የመጣው ስራ ግን ልክ ነው።
ልጁ ግን ጭንቅላት የሚገርም ነው አይደል?
እኛ ከጭንቅላቱ ምን አለ? ብራችንን ካገኘን በኋላ ነው የምንሄደው።
ልክ ነሽ። ምን አገባን አሁን ሰዓት ገደል እንውጣ። በቃ በእናትሽ ትንሽ ትንሽ።
ቆይ እናንተ የጠፍታችሁብኝ ነው እንዴ? እናንተን ፍለጋ እኮ ያላንኳኳሁት አልጋ ቤት የለም እኮ እንዴ። አንዱማ ሳንኳኳ ሊመታኝ ሲል እየሮጥኩ አመለጥኩታ።
ቆይ reception እንገናኝ አልተባልክም እንዴ?
ወይ reception ይኸውልሽ እናቱ እንኳን ከ reception ጋር ይቅርና ከአልጋዬ ጋር ራሱ ልግባባ አልቻልኩም እንዴ።
ቆይ እኔ ፍቅር ናት ታጠብክ?
ያው እኔ ጸዳው፣ ግን እሱ ጠቆረ። ሻወር ቤቱ
ታጥባ አታውቅም እንዴ?
ማሱ ግዳዩ።
የምርሽን ነው?
እንደዚህ አይነት ቀልድ ባንቀላለድ ደስ ይለኛል። እሺ።
መች ነው የታጠብከው? ቆይ
አዎ ለክርስትና ታጥቤያለሁ እና ጥምቀት 2 ቀን ምናምን ሲቀረው ታጠብኩ።
እንደዚህ አይነትማ የሆነ የጠፋ ቲሸርት ራሱ ሳይገኝ አይቀርም።
እንጂ እንደዚህ እረፊ።
ስርዓት በወንድም ቀልድ የለም። እሺ።
ታገኘ ታዲያ ቲሸርት?
ና ና ና ና።
እሺ።
እማ ምን ላደርገው?
አንተ ሜኑ አታውቅም እንደ የምትበላው ምግብ ከሱ ላይ ምረጥ።
እንግሊዝኛ እኮ ነው በምን አውቃለሁ?
የምትበላውን ነገር ከሱ ላይ ምረጥ። ምን አይነቱ ነው በእናታችሁ?
እሺ ለእኔ ኮተሌት።
Steak አድርጊው ለእኔ።
ለእኔ grill ና perch ከባብ አድርጊልኝ።
ለአንተስ ምን ይምጣልህ?
እ? ለእኔ ሁሉ ያለውን አምጪልኝ፣ ሁሉ ነገር ይስማማኛል ለእኔ። አዎ ደግሞ ይሄን ነገር ውሰጂልኝ። እንዴ።
እሺ thank you።
Starter ምን ይሆንላችሁ?
ሳምሽክ አድርጊው።
ለእኔ mushroom sauce አድርጊልኝ።
ለአንተስ ምን ይምጣልህ?
እንደሱ አይነት
እሺ።
አስጨነቀችኝ እኮ ነበልባል። ሆ።
Hello አባባ።
ወይዬ የኔ አበባ።
የማይሆን ጦስ ውስጥ ከከተትከኝ በኋላ አበባ አይከብድም?
ምንም አይከብድም የኔ ልጅ። ይሄ የመጨረሻ ስራችን ነው፣ እመኚኝ። ይሄ ይሳካልን እንጂ ትምህርትሽን የፈለግሽበት ሀገር ተንቀባረሽ ትማሪያለሽ።
እስኪ መጀመሪያ ይሳካ፣ ሌላው ሌላ ጊዜ እናወራለን።
እንደው ግን ልጄ እዚያን የባቢ መሄድ ምንም ደስ አላለኝም። አይ ነገር እንዳያበላሽ እባክሽ ተጠንቀቁ፣ ተከታተሉት እስቲ።
አታስብ አባብዬ፣ እየጠበቅነው ነው። በዛ ላይ የእሱ መኖር የሆነ ክፍተት ስናገኝ ብሩ ይዞ እንዲወጣ ይረዳናል።
ስሜ ታዲያ ዲያስፖራውንም ተጠንቀቁ፣ በፍቅር እንዳይጠልፋችሁ። በተለይ አንቺ ላይ ጆፌ ጥለዋል።
እንዴ እንዴት እንደዚህ ልትል ቻልክ?
ምን ነው አጥብቀሽ ጠየቅሽኝ? አንቺም ጆፌ ጣልሽበት እንዴ? እንደ ኧረ አደራሽን ጉድ እንዳትሰሪ።
ማ እኔ? ኧረ እኔ እንደዛ አስቤው አላውቅም።
ቆሽ የኔ ልጅ፣ አንቺ እኮ በእናትሽ ነው የወጣሽው። ያ ደነዝ አለ እንጂ። በሉ በርቱ፣ አፍጥኑት። እሺ፣ አዲስ ነገር ካለ ደግሞ አሳውቁኝ። Okay bye።
እሺ አባብዬ፣ ቻው።
እንዴ እማ ወጥ እኮ መጥተዋል። እንጀራው የት ሄደ?
አይ ይሄ starter እኮ ነው።
ችግር የለውም ልጅ አንቺ። ይኸውልህ starter ማለት ምን መሰለህ፣ ከዋናው ምግብ በፊት ቀድሞ የሚመጣ ማለት ነው፣ ማስጀመሪያ ማለት ነው። አሁን ብላ በማንኪያ።
ይህ መንገድ ጠራጊ ነው ማለት ነው።
Yeah, just like that። ብላ አሁን በማንኪያ።
ወደ ሀይቅ እንሂዳ።
እሺ።
ኦ ስልኬን፣ ይቅርታ፣ ስልኬን ታምጪኛለሽ? ካሉ ይሻላል እንደዛ።
ባቢ አምጣዋ።
አይ ነው።
አንቺ ትሄጃለሽ። በቃ ሂጂ ሂጂ።
እና ነፍሳችኋል።
ቆይ ምን እየሰማ ነው?
ና ጠጋ በልና አዳምጥ።
ምንድን ነው የምሰማው?
ና ጠጋ በለህ ስማ።
ቆይ ቢስበኝስ እዛው?
ና እኔ ያለሁልህ። ጠጋ በልና ስማ። ና ስማ፣ ቁጭ በልና። ና እኔ ያለሁ፣ አይዞህ።
Room ውስጥ check አደረግሽ?
ምኑ?
ምኑ ብሩና?
አድርጌያለሁ። ምንም የለም።
በደንብ check ያደረግሽ ግን አይመስለኝም።
እንዴ ወይኔ!
አቋሙ ደስ ሲል፣ እኔ ግን ይቅርታ አድርጊልኝ ሳልወደው አልቀርም።
እንዴ አቤልስ?
እቺ ደግሞ አሁን ያ ድንጋይ ከሳሚ ጋር ይወዳደራል?
ግን ቢሆንም አይከብድም።
የሚከብደውማ ያ ድንጋይ ነው። ይህ ሲያዩት ራሱ እኮ ቀለል ያለ ነገር ነው። ምን ነው አንቺ ግን ፈለግሽው እንዴ?
ማኔ? ኧረ በጭራሽ።
እኔ ግን በቃ አቋሙ፣ አስተሳሰቡ፣ everything ነገሩ ነው በቃ የተመቸኝ።
ቅድም room ውስጥ ምን እንዳገኘው ብነግርሽ አታምኚም።
ምን አገኘሽ?
ሻንጣ ሙሉ ዳላር።
እና ምን ትሰሪያለሽ? እንሂዳ።
እንዴ ኧረ ቁጭ በይ። ቆይ አሁን አፈቅረዋለሁ ምናምን ስትይ አልነበረ?
ይቅርታ የኔ ቆንጆ፣ ከዶላሩ በላይማ ላፈቅረው አልችልም። ትቀልዳለች እንዴ? ቀልድሽ።
እሺ እሺ ይሁን። ግን እስኪ አያሳዝንም? ብር እንደሆነ የኛ ነው፣ የት ሄድብናል? ትንሽ እናግዘው።
ልክ ነሽ። እኔም እስከዛ ይንደርባባ ሰው ዘና ልበልበት።
Guys ጠጡ።
ግማሽ እኮ ነው።
ይባላል እኮ በኋላ ይመጣል።
እስቲ ስለ ራስህ ንገረኝ።
ምን ልንገርሽ?
አግብተሃል?
ምን ነው አገኘሽልኝ እንዴ?
ለአንተማ ሺህ ሚስት አታጣም በዚህ ባህሪ። በዛ ላይ ደግሞ ምሁር ነህ።
አላገባውም፣ ግን ጥሩ ኢትዮጵያ ካገኘሽልኝ በደስታ ነው የምቀበልሽ።
በእናትህ እንደንስ።
ይሻላል። ሚስት እንትን ነች እንዴ ደውለችው?
ኧረ ልጄ ነው።
ልጅ አለሽ እንዴ?
አረ ማለት እንትን ማለት የማሳድገው ልጄ ነው። ቆይ አንዴ አውርቼው ልምጣ።
ደግ ሴት ነሽ ማለት ነው።
እንዴት?
የምታሳድገው ልጅ አላታ።
አይደለ?
አዎ። አንቺ ለምን ይቅርብሽ? ደንስ።
No, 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 no፣ እኔ ዳንስ አልችልም።
ሁላችንም እኮ አንችልም። በእውነት እናንተን በማግኘቴ በጣም እድለኛ ነኝ። በተለይ አንቺ።
እኔ ምን ከሷ የተለየ ነገር አለኝ?
ደግነትሽ፣ ጸባይሽ፣ ውለታሽ፣ ሁሉም ነገር ፊትሽ ላይ ይነበባል። ምን ነው አጠፋው እንዴ?
አይ አይ፣ ግን የሰውን ፊት በማየት ብቻ ሰው መገመት አይከብድም?
አንቺስ ፍቅረኛ አለሽ?
ማ እኔ? አይ።
ታዲያ
እናንተ አንድ ሰው በከፈተው ቀዳዳ ልትገቢ ነው እንዴ?
አረ እንደዛ አይደለም እንዴ።
የምን ቀዳዳ ነው?
እሱን ትንሽ ቆይተህ ታየዋለህ። አሁን ደንስ
ደክሞኛል፣ ብንቀመጥ አይሻልም?
ካልክ እሺ። ፍሬ፣ ቀን ስላልኩሽ ነገር በጣም ይቅርታ።
ስለምን?
ከሳሚ በላይ ዶላሩን ነው የምፈልገው ስላልኩሽ።
አሁን ልክ ብለሻል ጓደኛዬ። ቢያንስ እንኳን ብሩ መውሰዳችን ካልቀረ ትንሽ እናግዘው አይደለም?
አዎ ልክ ብለሻል። የእሱ አስተሳሰብ የበለጠ እኔን እየቀየረኝ ነው። አስበሽዋል? የበለጠ ደግሞ ከዚህ በላይ ብንቀራረብ ምን አይነት ሴት እንደሞ
አሁን ገና በትክክል ማሰብ ጀመርሽ።
እመኝኝ በእጄ ስር ነው ማስገባው። ለእኔም ከዛ ከ parasite አቤል ይሻለኛል። እጭ ስሙን ቄስ ይጥራው ደወለ።
እድሜው ረጅም ነው።
ምን አባል አድርግ፣ ሁለተኛ እንዳትደውልልኝ አላልኩም? ምንድን ነው የሚጨቀጭቀኝ?
ኧረ ቆይ አንቺ ተረጋግተሽ ትንሽ።
እንደውም ነገውም ሳሚ እንደማፈቅረው ነግሯል።
ኧረ አይሆንም እንዴ!
ምን ነው ችግር አለ?
አይ ማለቴ ትንሽ አልቸኮልሽም?
ግድ የለሽም። እሱ ፈረንጅ ነው። ፈረንጆች ደግሞ ግልጽ ሴት ነው የሚወዱት።
እሺ ግን ቆይ እሺ ብሩስ?
እሱንማ እንሰራዋለን እኮ። ከሆራ ሐይቅ ላይ እኮ በማንኪያ እንደመጨለፍ አይጎዳም። አይዞሽ።
እንዴት ዋሉ ጋሽ ነው?
እንዴ እባቤ!
ኧረ ጋሼ እባብ አይደለሁም።
ተው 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 ተው፣ በደንብ ልንገርህ እንግዲህ።
አዎ ይንገሩኝ፣ ዛሬ አንላቀቃል።
አንተ እኮ special እባብ ነህ።
ማለት?
ማለት መጀመሪያ ሁለቱን ሰዎች ያሳተው እባብ ምድር ለምድር ተስቦ እሱ እባብ ይባላል። አንተና መሰሎች ደግሞ አገሩን እያሳታችሁ ስለሆነ special እባብ ትባላላችሁ።
እንደዛ ነው።
እንደዚያ ነው።
እሺ የወሰዱብኝን 20,000 ብር ካልመለሱልኝ ስራውን አበላሸዋለሁ።
ይሄ እንደው እባቤ ደግሞ እንደው አጉል እንደው ብቻ በልና ና ወደዚህ ና ወዲህ እኮ ነው ና እኮ ነው ና ነው የምልህ። ምን ይጨማለቃል ይሄ? ና ና እኮ ነው ደግሞ እንደዚህ ለቆሽቋሻ ስልክ ደግሞ እንዴት ትላለህ?
አይ ስልኩንም ብወስድ 10,000 ብሩ ይገባኛል።
ግድ የለ እሱን የቤት ገብተን እንነጋገራለን። ና በል ልጆች፣ ምሳ በላህ እንዴ?
አዎ በልቻለሁ።
በቃ ቡና እንጠጣለን። ልጆች ና ና በል ና ግባ ግባ ግባ።
እሺ እንግዲህ ቁርሳችንን ከበላን ሳሚ የዛሬ ውሏችን ምንድን ነው?
ዛሬ
እኔ የምናገረው አንድ ሀሳብ አለ።
Okay say it።
ሳሚ የቸኮልኩ ከመሰለ እንዳትሳሳት።
ለምን?
አፍቅሬሃለሁ።
እኔ ወንድሜ አሃ አትከሳት።
ሰላም ሰላም ሰላም።
ውሃ ጠጣ። እሺ
ውሃ ውሰድ፣ ውሃ።
ሰላም ሰላም። ኧረ ወሰድኩ።
ምን ነው ጥያቄው አንተን ማስደነገጠህ እንዴ?
አይ አንዳንዴ እንዲህ ስሰማ እንዲህ ከውስጤ ፍንቅል የሚያደርገው ነገር አለ። አንተ ማይቁል የምትመራመረው ነገር የለም። እንደሱ እኔም ውስጤ ላይ የሚመራመር ነገር አለ። ለዛ ነው አትጨናነቁ።
እና ምን አልክ?
በመጀመሪያ እንግዲህ ለረጅም ጊዜ የምታውቅሽ ጓደኛሽን ብትጠይቂያት አይሻልም? አንቺስ ምን አልሽ?
እንዴ እኔ ያው ፍሬ ጓደኛዬ በጣም ጥሩ ፍቅረኛ እንደምትሆን ተስፋ አደርጋለሁ።
Yeah.
Thank you የኔ ቆንጆ። እና እሺ አልክ?
እኔ ግልጽ የምትናገር ሴት እወዳለሁ።
እና እሺ አልካ?
It's okay for me. Let's know each other። አሁን ወደ ሀይቅ መሄድ እንችላለን? Okay, let's go.
ፌቢ።
አቤት።
ምንድን ነው በአንድ ፊትሽ እንዴት የቀያየረው?
ምን አባክ ሆነ?
አይንሽ እኮ ውጭ እኮ ነው ያለው።
የት አባክ ሄደ?
አስተያየትሽ ምንም አልተመቸኝም።
ቆይ ምን አባክ ነው የምጨቀጭቀኝ?
እኔና አንቺ እንደ አንድ ፊልም እየተሯሯጥን ፊልም እንስራ። እስኪ ተከተይኝ።
Hello፣
ምን ነው ድምፅሽ አመመሽ እንዴ?
አዎ።
ወይኔ ልጅ፣ እኔን በቃ መጣሁ መጣሁ፣ ጠብቂኝ፣ አሁን መጣሁ።
አገኘው።
ምን ነው ልጄ፣ ምን ነው በበሽታ ይቀለዳል እንዴ?
እንዴ እብደት እኮ ጥሩ ነው አባብዬ፣ ጥሩ ነው አንዳንዴ።
እባክሽን ቦታ እየመረጥሽ ቀልጂ። እሺ አሁን እብደቱን ተይውና ምን አዲስ ነገር አለ? ብሩን አገኛችሁት?
አዎ ተቃርበናል።
ጎሽ ልጄ በርቺ። መቼም አሰቃየሁሽ አይደለም?
ኧረ በጭራሽ። እንዳሁኑ ልክ ሆነ አታውቅም አባብዬ።
የኔ ልጅ ሀሳቤን ስትረጂ እንዴት እንደምኮራብሽ። በይ በርቺ፣ ነገ እደውልልሻለሁ።
እሺ።
እነዚህ ሐይቆች እንዴት እንደተፈጠሩ ታውቂያለሽ?
አላውቅም። እስቲ ንገረኝ።
500,000 የሚጠጉ የሰይጣን ጭፍሮች ኢትዮጵያን ለማጥፋት ወደ ምድር ይላካሉ።
እሺ።
ከዛም ይህን መልእክት በወቅቱ የነበሩት እናም በወቅቱ የነበሩ ብፁዕ አቡነ ገብረ መንፈስ ቅዱስ ይህን የመጣ የሰይጣን ጭፍራ ለመከላከል መልእክት ደርሳቸውና የመብረቅ ሰይፍ ይሰጣቸዋል።
እናሸነፏቸው።
እና በወቅቱ ሁሉንም ጨርሰዋቸው ከነበሩት መሪዎች ውስጥ አንዱ እግሩ ይቆረጥና ወደ መጡበት ድርብ ዓለም ተመልሰው ይላሉ። እና እነሱ በከፈቱት ቀዳዳ እነዚህ ሰባት ሐይቆች ይፈጠራሉ ማለት ነው። እናም ከዛ በኋላ በዚህ አካባቢ ቆርጥ የሚባለው መንፈስ በተደጋጋሚ መጠራት ጀመረ። ይህን ይመስላል ታሪኩ።
እናንተ
ማን አለ?
ፍቅረኛዋ ነኝ።
አላውቀውም፣ ውሸቱን ነው።
ምን?
ሴት ልጅ እኮ እንደዚህ እኮ አይወራም እኮ። ክብር የለም እንዴ አንተ?
እሱ ይገርማል እንዴ?
አቤት። ቆይ አቤል ምንን ነው የመታህ?
ጉንጬን መቼ አስተረፈኝ በእናትህ። አገጬን እኮ ነው የመታኝ።
እንዴ አውለቀህ እንዴ?
እኔ አንተን ነው የምወደው የኔ ጌታ።
ያየሁት ግን እሱን አልነበረም። ባቢ መስክራ።
ኧረ እኔ ምንም አላየሁም።
ስትሳሳም አላየሃት?
እሱ ነው እንዴ? ያው ሩብ ጉዳዩ ላይ።
ለምኑ?
ለመሳሳሙ ነው።
አቃጣሪ አንተ ነህ ለዚህ ያበቃኝ። እሺ።
ኧረ እባክሽ አቤል እኮ ወንድሜ እኮ ነው። በዛ ላይ ደግሞ ይኸውልህ አቤል ሩብ ጉዳዩ እኮ
ሩብ ጉዳይ ምናምን ይላል። ይህ ጥፋ ከዚህ።
ሰላም።
ቆይ ለምንድን ነው ያልነገርሽ?
ያው ማለት አይከብድም።
እውነት መናገር ይከብዳል እንዴ? ፍቅረኛ አላት ብሎ መናገር ምን ነው የሚከብደው?
ይኸውልህ እዚህ ሀገር በጣም የተወሳሰቡ ብዙ ነገሮች እና ሰዎች አሉ።
ለምንድን ነው?
በቃ ሰዎች ተለዋዋጭ ናቸው።
አንቺም እንደዛ ነሽ ማለት ነው። አሁን ለማንኛውም ውጭልኝ፣ ማረፍ እፈልጋለሁ።
እሺ፣ ግን አንድ ነገር ልንገርህ፣ እኔ መቼም መቼም እንድትጎዳ አላደርግም። እመነኝ።
ፌቨን።
አቤት።
እሺ፣ እንደዛ ከሆነ አንድ ነገር እንድታደርጊልኝ እፈልጋለሁ። ሁሉም ላኪልና ወደዛ አንቺ ብቻ ግዢ። ከልብሽ የምታስቢልኝ ከሆነ።
ያው መጡልሽ።
ነገሩ ሁላ ተበላሸ ማለት ነው።
Almost.
እንዴት ነገሩ ሁሉ ሞቷል እያላችሁ ነው?
አይደለም ባብዬ፣ ግን ያንተና የፍሬ ነገር አብቅቶለታል። እኔ ብቻ ነው የቀረሁት።
ዮ በቃ ዋናው ላይናችን አለመጥፋቱ ነው።
ግን የውላችሁ አንተና ባቢ አሁኑን ወደ አዲስ አበባ ትሄዳላችሁ።
ምን?
ዝም በል አንተ። ላጠፋው ለዚህ ቅጣት ነው የሚሆነው። እሺ።
እኔ ከእሷ ጋር ልሆን ብቻሽን ከሆንሽ።
ይኸውልህ አቤል፣ ፍሬን የምትወዳት ከሆነ ሂድላት። ምናልባት እኮ አብራችሁ ካያችሁ ነገሩ ሊበላሽብን ይችላል።
እናንተ ቀልድ ነው የያዛችሁት። ቆይ እኔ ምን ብሩ ተገኝቷል?
ዴ አዋ ሻንጣ ሙሉ ዶላር ነው።
Yes፣ በስተመጨረሻ ካርሎስ ቀበሮ ልሆን ነው።
እሺ፣ የኛ ቀበሮ አሁን ወደ አዲስ አበባ።
አቤል ና እንሂድ አሁን። እናንተ እነሱ ይመጣሉ ብሩን ይዘው።
አቤል እመነኝ፣ ብሩንም ሚስትህንም ይዤ እመጣለሁ።
ና በቃ። እንዴ አንተ ደግሞ ምንድን ነው ህንድ ፊልም አስመሰልከው? ና።
ባቢ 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 ናውጣ ናውጣ። እኔ የምልህ ግን አንተ ሰውዬ ስራችንን አንስራበት፣ ንገረኛ፣ አንስራበት። በአንተ የነሳ ልጅቷ ስራ አትስራ፣ ንገረኛ።
እኔ እኮ በጣም ነው የማፈቅራት።
ተው እባክህ፣ ታፈቅራታለህ እና በአንተ የተነሳ ስራችንን አንስራ አይደለም?
ከማንም ጋር እየተሳሳመች ነው እንዴ የምትሰራው?
አልትሳሳም። ምን አንተ መንገድ ላይ እንዳሉ ነጋዴዎች ደንብ እንደሚያባረራቸው አባራሪ ሆንክ። የፍቅር ደንብ ነኝ እያልክ እኮ ነው። ተው እንጂ እንዴ! ምን ይላል ይሄ? አለበዛም እንዴ? ትሳሳብ ደንብ ትሳሳብ። ማን ይሄን የነገረህ?
እንዴ እኔ አይደለም ጋሽ እንዴ።
ንገረኝ፣ ማን የነገረው?
እዮብ ነው።
እዮብ እባቦ።
አዎ እዮብ ነው የነገረህ። አዎ እዮብ ነው።
እዮብ ነው ይሄ እባብ ማረገው። ና ና ውጣ።
ለምን ይመስላል?
ዝበል።
በጣም።
ምን እየጻፍክ ነው?
አንዳንድ ከስልኬ ላይ ያሉ data ዎችን ወደ ወረቀት እያሰፈርኳቸው ነው። ምን እያየሽ ነው?
አይ ምንም።
ምን ነው ያንቺ ፍቅረኛ እንዳይመጣ ፈራሽ እንዴ?
ኧረ እባክህ።
ግን እስካሁን እንዴት ፍቅረኛ አለሽ?
አባቴ ታሞ አልጋ ላይ ነው ያለው። እናቴን ማስተዳድራት እኔ ነኝ። አባቴ ሳይድን ፍቅረኛ መያዝ አልችልም።
አይዞሽ፣ ሁሉም ነገር ይስተካከላል። አባትሽን ማሳከሚያ እሰጥሻለሁ። ያ
አመሰግናለሁ። እስካሁን እንደዚህ ያለኝ ሰው የለም።
ግን አባት ሲድኑ የሚማታ ፍቅረኛ አንቺም እንዳትሽ።
ጭራሽ መተቃቀፍ። ቆይታ ያለሽ አንቺ ደነዝ ባልሰራልሽ ወይ?
ኧረ እባክዎትን፣ እኔ ምንም የማውቀው ነገር እኮ የለም።
ዝም በል እኮ ነው የምለው። ዋጥ አድርገህ ዋጥ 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 ዝም በል እንዴ!
ኧረ እባክዎትን፣
ዝም በል ዝም በል።
ኧረ እባክዎትን እንዴ!
ኧረ ጋሼ ሰውዬ በእጅ ሰበብ ነው የሚሆነው። አታዩም እንዴ? ያለቀ ቮልስ እኮ ነው የሚመስለው።
ይመለከታል። አሁን አንተ አስተያየት ሰጠህ ጨረስክ። በቃ ዝም በል። ይሄ ሊጥ ነግሬሃለሁ። አንተ ቡፋ ነግሬሃለሁ፣ ነግሬሃለሁ። ያደረገውን ምን አባክ ታውቃለህ አንተ? አንተ እባብ ተናገር ተናገር እኮ ነው የምልህ።
ቆይ ያደረግኩትን ለምን በግልጽ አይነግሩኝም?
አንተ እባብ፣ የሰው እባብ።
ኧረ እኔ ኢዮብ ነኝ፣ እባብ አይደለሁም።
ተው ልታርመኝ አርመኛ አርመኝ። ስማ፣ እዮብ የሚለው ስምህ ትምህርት ቤት ባህር መዝገብ ላይ የተጻፈው ነው። እባብ የሚለው ደግሞ እኛ የሰፈር ሽማግሌዎች ተባብረን ዳቦ ቆርሰን ያወጣንልህ የክሽ ስምህ ነው። ምን አባክ ቁርጥ አድርጎ ምን አባክ ከቶ አንተ ላቤል ሂደህ ነግረህ ፍሬ ጋር እንዴት ትልከዋለህ? ንገረኝ።
ኧረ እኔ አይደለሁም፣
እና እኔ ነኝ
ባቢ ነው። ኧረ እኔ አይደለሁም እንዴ!
አሁን ሮጥክ በቃ። አንት ሊጥ ይኸው ሩጫ አይደለም ብራመድ እደርስብሃለሁ። ሰው ትመስላለህ። ቆይ ትገባለህ ሂጅ ግድ የለህም። ማድረገውን እኔ አውቃለሁ። አንተ መጀመሪያ አትናገርም እኔ አይደለሁም ብለህ ሁሉ ዝም በል። አውጣ ይሄን አውጣ እንጂ ገመድን አውጣ እንጂ። እኔ የምለው አትበላም?
ኧረ እበላለሁ። እንደኔም እኮ የሚበላ የለም።
ተው እንጂ።
ጠንካራ እኮ።
ኧረ ጠንካራ ነህ። ስለዚህ ትበላለህ። ሰውነት ያልጨመርከው የሚበላብህ አጋንንት ውስጥ አለ ማለት ነው።
ኧረ ጋሼ
ዝም በል። አሁን ባስመዝንህ ከሰውነት ጠጉር አይበልጥም? ይበልጣል። ይበልጣል አይበልጥም? ናውጣ ና ኮተትን ስፍለት ይርተ ይርተ ይሪጂ ኒኒ እንዲያው እኔ ቋንት ቡፎ ትገባታለህ እዚህ ቤት ዛሬ ሰው አትበለኝ። ዘግዝቄ በርበሬ አላጠንኩ እንደሆነ የውሻ አለመተዋወቅ ነው። እንኳን አንተ ከተማውን ሰብስቤ ገና ገርፋለሁ።
ብሩን ዛሬ ነው አይደል ይዘሽ የምትመጪው?
ይኸውልሽ ፌቢ፣ ምን መሰለሽ፣ እኔ ስራው እስኪጨርስ ድረስ አብሬው እንድቆይ ቃል ገብቼለታለሁ።
እና እኔ ምን አገባኝ? እኔ የምፈልገው ብሬን ነው።
ቃል ቃል ነው እንዴ?
ሸወድሽኛ፣ ወደሽዋል።
ቆይ አንቺ
ዝም በይ። እኔን አባረሽ አንቺ የራስሽ አደረግሽው አይደለ? ሰምኛልሽ ፌበን፣ ዛሬውኑ ብሬን ይዘሽ ማትመጪ ከሆነ እሰራልሻለሁ። አዎ።
እንዴ!
ምንድን ነው አረቀስ እያልሽ?
ምንድን ነው እንዳልሰክርና እንዳላስቸግር ፈራ?
No no no፣ እንዴ እኔ ለአንቺ አስቤ እኮ ነው።
ለምን ታስብልኛለህ?
እንዴ ምን ማለት ነው? ምንም ቢሆን እኮ ልክ እንደ እህቴ ነሽ።
እሺ እንደ ሚስት ብሆን ምን አይነት ሴት እንደሆን ትመኛለህ?
Well ጥሩ ኢትዮጵያዊ፣ ታማኝ፣ የማትዋሽ።
እኔ ግን እንደዛ ልሆንልህ አልችልም።
እንዴ ምንድን ነው? እኔ እኮ እየቀለድኩኝ እኮ ነው። እንዴ ስቀልድ ነው።
እኔም እኮ ቀልዴን ነው።
እሺ አሁን ደንስ።
የውሸት ነው የምንደንሰው?
እንዴ እውነት ነው።
ችዬ መሄድ እችላለሁ።
አረ እንዳትወርቂ። አረ ተረጋጊ እባክሽ። ለምንድን ነው የማትረጋጊው?
በቃ እኔ ደካማ ፍጡር ነኝ።
አይደለሽም እንዴ? በጣም ጠንካራ ነሽ አንቺ።
እኔ ኃጢአተኛ ነኝ፣ ተሰባሪ ነኝ።
አይደለሽም እንዴ? አንቺ እኮ ጠንካራ እኮ ነሽ።
አይደለሁም። ቤተሰቦቼ እንኳን ማስተዳደር ያልቻልኩ ደካማ።
አንቺ ከሚጠበቅሽ በላይ እያደረግሽ እኮ ነው። አንቺ እኮ በጣም ጠንካራ ሰው ነሽ። ለምን እንደዚህ ትሆኛለሽ?
እኔ ውሸታም ሁኜ ብታገኘኝ ምን ታደርገኛለህ?
ላሳይሽ። እንደዚህ አድርጌ፣ እንደዚህ አድርጌ ማለት ነው ወደ ጨረቃ ውርውር ነው ማድረግሽ።
በእናትህ በእናትህ ከይኖርረኝ።
አሁንም አላሽኝማ።
ማ? እኔ እኮ ውሸታም፣ ቀዳዳ፣ ቦስራፋ፣ የዓለም ውሸታም እኮ ነኝ።
ምንድን ነው?
ምንድን ነው ያደረከኝ?
ምንድን ነው ያደረግነው ነው የሚባለው እኮ። አብቼ አላደረኩትም እኮ ነው አይደል እንዴ?
ቆይ አንተ ያመሃል እንዴ? እኔ ሰክሬ ይሆናል እንዴ? ድንግል ነበርኩ እኮ።
አይኑ እንዴ ክብርሽን እኮ ነው የሰጠሽኝ አይደል እንዴ? እኔ እኮ ጥዬሽ አልሄድም እኮ። እኔ ከፈለግሽ አሁን ላገባሽ እችላለሁ።
እባክህን ያልሆነ።
የሚሆነኝና የማይሆነኝ እኔ ነኝ የማውቀው አይደል እንዴ?
ታዲያ ለምንድን ነው የዛኔ ለፍሬሽ ያልኳት?
እኔ እኮ እሺ አልኳትም እኮ። እንትይ ያልኳት ግን already ጸባይዋ እንደማይሆን ገብቶኝ ነበር ሲጀምር።
እኔስ እንደሷ አለመሆኔ በምን እርግጠኛ ሆንክ?
ማታ ባር ላይ ነገርኩሽ ሴት የምፈልገው ሴት አይነት ባህሪ አንቺ ላይ አይቼብሻለሁ። አሁን ተረጋጊ። ዝም ብለሽ እኮ ነው የምትጨነቂው። አልቃሽ። አሁን ተነሽና ሻወር ውሰጂ። የምወስድሽ ቦታ አለ። እኔም room ኤ ሄጄ ሻወር ልውሰድ። ተነሽ።
እመኚኝ፣ ይሄ ይሳካልን እንጂ ትምህርትሽን የፈለግሽበት ሀገር ተንቀባረሽ ትማሪያለሽ።
ሰምኛልሽ ፌበን፣ ዛሬውኑ ብሬን ይዘሽ ማትመጪ ከሆነ እሰራልሻለሁ።
ውሸታም ሁኜ ብታገኘኝ ምን ታደርገኛለህ?
እንደዚህ አድርጌ ማለት ነው ወደ ጨረቃ ውርውር ነው ማድረግሽ።
እንዴ ድንግል ነበርኩ እኮ።
አይኑ እንዴ ክብርሽን እኮ ነው የሰጠሽኝ አይደል እንዴ? እኔ እኮ ጥዬሽ አልሄድም እኮ። እኔ ከፈለግሽ አሁን ላገባሽ እችላለሁ።
አባዬ።
አባዬ ብለሽ ስሜ እንዳጠሪው፣ ስምሽን ቄስ ይጥራው። ቁጭ በይ፣ ቁጭ በይ። እኔ አባትሽን ቀብረሽኛል። ትሰሚያለሽ? ሁሉንም ነገር ያላወቅኩ እንዳይመስልሽ። ትናንትና እሱ እዚያ አድሮ ሲወጣ ባይኔ በብረቱ አይቼዋለሁ።
ቆይ አባዬ፣ ቆይ አባዬ፣
እኔና ፍሬ ስንከታተልሽ ነበር።
እንደሱ አይደለም። አንተ እንደምታስበው እኮ አይደለም።
ኧረ እባክሽ እንዴት አድርጌ ላስበው ታዲያ? ደርሼበታለሁ።
አባዬ ይቅርታ፣ ልጁን አፍቅሬዋለሁ።
ምን ነው ምን ነው እንደ እናትሽ እኔም መቃብር ውስጥ ገብቼ በቀረው ኖሮ።
አባዬ እንደዛ አትበል።
ትሰሚያለሽ? አሁን አንድ ነገር እነግርሻለሁ፣ አጭር ነገር፣ በሱ ትስማሚያለሽ። ቁልፉን ትቀበይዋለሽ፣ የሆነ ስፍራ ታስቀምጨዋለሽ። እኔና ፍሬ እንከታተልሻለን። ተግባባን? ተግባባን?
አዎ።
ተግባባን ወይ?
አዎ አባዬ፣ አባዬ።
ተግባባን? ወይኔ ነዋይ፣ ወይኔ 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 ወይኔ፣ ደግሞ እኔም ብሎ ነዋይ።
ቁልፍ።
ቆይ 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 ቆይ፣ ዛሬ የት ነው የምንሄደው?
Surprise ነው። ስንሄድ ታይዋለሽ።
ኧረ እሺ፣ ግን ስንመለስ እኔ የምነግርህ ነገር አለኝ።
Yeah.
እሺ?
Okay፣ እሺ፣ አሁን ሂድ።
ወይኔ ነዋይ፣ ወይኔ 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 ወይኔ፣ ደግሞ እኔም ብሎ ነዋይ። እንዴ ነዋይን ገንዘብን የመሰለ ስም በላይ ላይ ተሸክም የኔ ገንዘብ ለማግኘት ዋይ ዋይ እላለሁ። ኧረ ዲያ።
እንዴት ጋሼ?
እባክሽ ተይኝ። ቤተሰቦቼ ናቸው ነዋይን የመሰለ ስም አወጥቶ መከራ የምበላው። ይኸው እድሜ ልኬን እሱን እንዳሳደድኩ እኖራለሁ። አይ ነዋይ፣ ወይ ነዋይ፣ ኧረ ነዋይ፣ እጭ ነዋይ።
ጋሼ ጋሼ፣ ጥለዋለች ጥለዋለች።
ምን አየሽው?
አዎ።
ሙች።
የምር።
ምን እንጠብቃለን ታዲያ?
አይ ቆይ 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 ቆይ፣ ትንሽ ረቀስ።
ይሁና።
ፌቢ።
ወይ።
ከዚህ በኋላ የምለፋውም የምደክመውም ለአንቺና ለሀገሬ ነው። ከዚህ በኋላ አንቺን ካላገለገልኩኝ ብኩን እንደሆንኩ ነው የምቆጥረው። እቺን የተፈጠርኩባትን አፈር ለሚያስፈልጋትን ነገር ካላደረኩላት ልክ እንደዛው ብኩን እንደሆንኩ ነው የምቆጥረው። አይዞሽ፣ ከዚህ በኋላ አንቺም ሀገሬም የሚያስፈልጋችሁ ነገር ሁሉ አደርጋለሁ። አንቺም ሀገሬም እንዲከፋችሁ በፍጹም አልፈቅድም።
ምንድን ነው የተፈጠረው ነገር? ምንድን ነው እየሆነ ያለው ነገር? ምንድን ነው? እንዴት ብለሽ ታዋርጅኛለሽ? በቁሜ እኔን ትቀብርኛለሽ? አባትሽን።
አባብዬ ዝም በል። ቢገባ አንተ ነህ ልጅህንም ሀገርም ለመቅበር እየሞከርክ ያለው።
ምን እየተካሄደ? አንቺ ቆይ ምን አይነት ከሃዲ ነሽ?
አንቺ ዝም በይ።
ሰማሃት ጋሼ? እየሰማሃት ነው?
ዝም በይ። ምንም ነገር የመናገር ሞራል የለሽም። እኔ ሁሉም ነገር ነግረዋለሁ። ሳሚ፣ አባቢ ነው ሁሉንም ነገር ያቀነባበረው። እኛ የአንተን ገንዘብ ለመዝረፍ ተልከን ነው የመጣነው። ከዛ እኔ በመሀል አልቻልኩም።
ዝም በይ በቃሽ። ለዚህ ነው ማትረቢ።
እውነቴን ነው። አትሂድ፣ አትሂድ፣ አትሂድ።
ነግሬሽ ነበረ ትዕግስት መራራ ብትሆንም ፍሬዋ ጣፋጭ እንደሆነች። ይኸው ስለታገስኩኝ የ50,000 ብር ደመወዝተኛ ሆኜ ልቀጠር ነው።
እና ብር ስታገኝ ነው ጥለህ የምትሄደው?
አይደለም፣ ብዙ ታገስኩሽ፣ ብዙ ጠብቄሽ ነበረ። ግን ለእኔ እንደማትሆኚ መርምሬ ደርሼበታለሁ። ፍሬ፣ እኔና አንቺ ገና ስንተዋወቅ ትዝ ይልሻል? ያ ሽቶ የሚነሰነሰውን ልጅ አስተዋውቂኝ ብለሽ ያዙኝ ልቀቁኝ ስትይ ነበር። በቁጥጥርሽ ስር ካዋልሽኝ በኋላ ግን እንደፈለገሽ ተጫወትሽብኝ።
በጣም በጣም አሳፋሪ ነህ።
አሳፋሪው አንቺ ነሽ። እኔ የከበሩ የኢትዮጵያን ድንጋዮች ያጠናው የተከበርኩ ኢትዮጵያዊ ነኝ። ልንገርሽ አይደል፣ መቼም ቢሆን መቼም ቢሆን ሌባ ሚስት እንድትኖረኝ አልፈልግም። ደህና ሰንብቺ።
ገደል ግባሺ ድንጋይ ጥርግ ማለት ትችላለህ ውሻ። ድሮ
ልቀቀኝ አልኩህ፣ ልቀቀኝ። እሄዳለሁ።
እባክሽን ስለ እግዚአብሔር ብለሽ እባክሽን እባክሽን፣ ይቅር በይኝ። ነገሩ ገብቶኛል። በቃ ተረድቼሻለሁ። እባክሽን።
ይህንን እኮ አሁን አልነበረም ማሰብ የነበረብህ አባብዬ። የኔና ያንተ ፍቅራችን፣ ሰላማችን፣ ጤናችን ከምንም ነገር እንደሚበልጥ አሁን አልነበረም ማሰብ የነበረብህ። አሁን ዘገየህ አባቢ፣ ዘገየህ፣ አሁን ዘገየህ አባቢ።
ገብቶኛል እኮ። ገብቶኛል። እባክሽ አስተምረሽኛል። እባክሽን እናትሽም እንዲህ ነው ባዶ ቤት ጥላኝ ሄደችው። እባክሽ ባዶ ቤት ጥለሽኝ አትሂጂ። እባክሽ እባክሽ እባክሽ።
አባብዬ እንኳን ተለወጥክ እንጂ እኔማ ሌባ አድርገኸኝም ወደህ ነበረ። ሰላም።
እሺ፣ እንኳን ደህና መጡ።
አመሰግናለሁ። አቶ ሳሚ room ውስጥ እጅ አጣሁት።
ውይ፣ አቶ ሳሚ እኮ ከ2 ቀን በፊት check out አድርጓል። ይቅርታ፣ ፌቨን ማለት አንቺ ነሽ?
አዎ።
አቶ ሳሚ ያስቀመጠልሽ መልዕክት አለ።
እሺ፣ አመሰግናለሁ።
ችግር የለውም። መልካም ቀን።
ፌቨን፣ መቼም እንደምትመጪ እርግጠኛ ሆኜ ነው ይህንን መልእክት ያስቀመጥኩልሽ። ምክንያቱም በእኔና በአንቺ መሀል የተፈጠረው ነገር ልክ እንደበዛው ውሸት እንዳልሆነ እርግጠኛ ስለሆንኩ ነው። ሀገሬን ለመጀመሪያ ጊዜ ለማየት በመጣም ሀገሬን ግን ያየሁት በአንቺ ውስጥ ነው። ጥሩንም ሆነ መጥፎውን፣ እውነቱንም ሆነ ውሸቱን ሳይ ሀገሬ የሁለቱም ማንነት የተሸከመ ማህበረሰብ ባለቤት እንደሆነች አሳይተሽኛል። ፌቢ፣ ምንም ብትዋሺ፣ የተደበቀ ተልእኮ ይዘሽ ብትቀርቢኝ በእኔ ልብ ውስጥ ግን የቀረው ታማኝነትሽ፣ አፍቃሪ ልብ እንዳለሽ፣ የዋህ ማንነትሽ ብቻ ነው። ለምርምር የመጣሁበት የድርብ ዓለም ጽንሰ ሀሳብ ለካ አንቺ ራስሽ ነሽ። ስኖር ከነበርኩበት ዓለም ሌላ እኔን የሚያስፈልገኝን ድርብ ዓለም በአንቺ ውስጥ አግኝቻለሁ። እናም ወድጄሻለሁ። ባለፈው የተቀመጥንበት ትልቁ ዛፍ አንድ ስጦታ አስቀምጬልሻለሁ። ስጦታዬን ከተቀበልሽኝ በቅርቡ ተመልሼ እመጣና ምርምሬን ጨርሳለሁ። መልስሽን በቶሎ አሳውቂኝ።
እንዴ አቤልስ?
አቤል ጥሎኝ ሄደ።
እሰይ ገላገልሽ። ባቄላ ቀረ ቢሉ ፈስ ቀለላሉ። ደግሞ ይሄ ድንጋይ ራስ።
ኧረ በድንጋዩ NGO በወር 50,000 ብር ስራ አግኝቶ ነው የሄደው።
ማ 50,000 ብር NGO በድንጋይ ስራ? ኦ ኦ ኦ፣ ድንጋይ ይሄን ያህል ካበላ በይ ፍርዬ፣ አንቺም ድንጋይ አጥኝ።
እሺ በሉ፣ እሱ ከሌለ አሁን ወደ ነጥቤ ልግባ። አባብዬ፣ አንተን ምን ያህል እንደምወድህ ከዚህ በፊት ከቃል ባለመውጣት በተደጋጋሚ አረጋግጫለሁ።
እንደፈራሁት መጣል እና ስራው ይቅር እንዳትይ እንዳትይ፣ ስራው ይቅር።
አዎ ነዋ።
እውነት?
የምትወደኝ ከሆነ ተው።
ምን ታወራለች እቺ? ስሚ፣ ለዘመናት ሲያጠራቀምኩት እውቀት እንዲሁ ሜዳ ላይ ተግባር ላይ ሳይሆን ይበተን።
አባዬ ማስፋትህን ተዋ።
ዝም በይ እባክሽ። እዛ ወረኛ ምን ትላለች? የፓፒዮ የካርሎስ ቀበሮ እውቀት እዚህ ከገባ በኋላ ተግባር ላይ ሳይሆን አይበተንም። ልንገርሽ፣
እሱ ችግር የለውም። ስለ እነሱ ስታጠና ያሳለፍከውን ጊዜ አሁን ለበጎ ተግባር እንድታውለው አዲስ እድል መጥቶልሃል።
አንድ ነገር ልንገርሽ ሄቨን፣ ከወንድሞቼ እውቀት መለየት አልችልም። በቃ ጨርሻለሁ።
እሱ ይህንን ስታይ እስከነ መፈጠራቸው ትረሳቸዋለህ።
ምንድን ነው ይሄ?
ልንሰርቀው የነበረው የዲያስፖራ ዶላር።
ዘራፍ ዲያስፖራ እንዴ!
ምንድን ነው? ምንድን ነው?
አረ ይሄን ሰው እያሳበድሽው።
ዝም በል ገልቱ፣ የማትረባ እባብ፣ የቅድ የተሳካልኝ ዝም በል።
አባዬ።
ወይኔ።
እባክህ እሱ ራሱ ነው የሰጠን።
እንዴት ሰጣችሁ? እንዴት ይሄን ሁሉ ዶላር እንዴት አድርጎ ሰጠሽ? እንዴት ብሎ?
አባዬ ሌላ ደግሞ በቅርቡ ለሰርግ ተዘጋጅ።
እሰይ እደግሳለሁ፣ ድል አድርጌ እድርሻለሁ፣ እድርታለሁ።
የኛ ሙሽራ ላሚ ቦራ ወሰዳት ዲያስፖራ፣ ወሰዳት ወሰዳት።
ዲያስፖራ፣ ሰውዬ
እንዴ!
ዲያስፖራ ምን ማለት ነው?
ዓለም ያወቀው የታወቀ እንዴ የተማረ ነው። ሌላ ምን ሊሆን ይችላል?
አይደለ?
አዎ።
ጎበዝ፣ ዲያስፖራ የተማረ ነው።
አዎ።
ጎበዝ። ዛሬ ትልቅ ሰው ትልቅ እጄን እስቲ እንደዚህ በል። አዎ፣ እኔ በል።
እኔ ዋና የታወቅኩ ባንዲራ ያዥ
ዋና የታወቅኩ ባንዲራ ያዥ ደነዝ ነኝ። ቁጭ በል። የኛ ሙሽራ ነሾይ ነሾይ የብዬ የብዬ ደህና ነሽ ወይ? የብዬ ደህና ነሽ ወይ? ተጫወት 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 ተጫወት።